በአንድ ወቅት በሚዲያው አጀብ አሰኝተውን፣ በትወናቸው ተደመን፣ በሙዚቃቸው ተዝናንተን ከዚህ የበለጠ ብዙ ነገር ከነሱ ስንጠብቅ በድንገት የጠፉብን ብዙ የጥበብ ባለሙያዎች ናቸው። ይኸው ዛሬ ለእናንተ ካሉበት ፈልገን መረጃውን ልናደርሳችሁ ተዘጋጅተናል። ውድ የዞር ዞር የዩቲዩብ ቻናል ቤተሰቦች፣ ይህንን channel subscribe በማድረግ ቤተሰብ መሆን ትችላላችሁ። እኔም ዞር ዞር እያልኩኝ የተለያዩ መረጃዎችን ወደ እናንተ አደርሳለሁ። በድጋሚ subscribe በማድረግ like፣ share እንዲሁም ደግሞ አስተያየትም ካላችሁ comment ማድረግ ትችላላችሁ። የመዝናኛ ኢንዱስትሪውን የሆነ ጊዜያትን ተቆጣጥረው ህዝቡን አጀብ አሰኝተው ከነበሩት አርቲስቶች ምክንያቱ ባልታወቀ መንገድ ከህዝቡ ዓይን ከጠፉ ቆይተዋል። ከእነዚህም ውስጥም አንደኛዋና ዋነኛዋ ረቂቅ ተሾመ ነች። ረቂቅ በፊልም ኢንዱስትሪው በትወናው ዘርፍ አስደምመውን ጥፍት ካሉት ግንባር ቀደሟ ረቂቅ ተሾመ ነች። የወንዶች ጉዳይ አንደኛውና ተወዳጇ ፊልሟ ነው። ከትወናው ባሻገር የፊልም ጽሑፍ መጻፍና direct በማድረግ ትታወቃለች። ረቂቅ አሁን ላይ በሀገረ አሜሪካ ሜሪላንድ ኑሮዋን አድርጋ በሬስቶራንት አስተናጋጅ፣ ምግብ አብሳይ ሆና በመስራት ላይ ትገኛለች። የወንዶች ጉዳይ፣ አልወድሽም፣ ቼ በለው፣ አባይ ወይስ ቬጋስ፣ ፔንዱለም እንዲሁም ደግሞ ፍሬሽማን ቲያትር ዘመን የማይሽራቸው ስራዎቿ ናቸው። ሁለተኛ፣ ማህደር አሰፋ። ማህደር በድንቅ የትወና ብቃቷ የምናደንቃት ተዋናይ ናት። የሆነ ጊዜ ላይም ማህደር የሌለችበት ፊልም ምን ፊልም ነው ተብሎም ነበር። መዲ ወዴት ጠፍታብን ነው ብለን ዞር ዞር ብለን ስንፈልግም የራሷን ቢዝነስ እንደጀመረችና የልጅ እናት እንደሆነችም ለማወቅ ችለናል። አንላቀቅም፣ ሼፉ፣ አማላዩ፣ አይራቅ፣ Made in China፣ ጽኑ ቃል፣ FBI፣ ሶስት ማዕዘን፣ 45 ቀን፣ ሰው ለሰው ህዝብ ልብ ላይ ከቀረችባቸው ስራዎቿ ጥቂቶቹ ናቸው። ማህደር በአሁን ሰዓት አዲስ አበባ እንደምትኖርና አይዞሽ የተሰኘ ርዕስ ያለው ፊልም ይዛ በቅርቡ በአዲስ መልኩ እንደምትከሰት ለማወቅ ችለናል። እኛም ነይልን ልናይሽ ጓጉተናል ብለን በጥሩ መንፈስ እንደምንቀበላት ተስፋ አድርጋለሁ። መልካም እድልም እላታለሁ። ሶስተኛ፣ ትዕግስት ፋንታሁን። ትዕግስት አሉን ከምንላቸው የዘጠናዎቹ የሙዚቃ ባለሙያዎች አንዷ ነች። መቼም ትዕግስትን የማያውቅና የማያደንቅ አለ ብዬ አላምንም። ትዕግስት አሁን ኑሮዋን በሀገር አሜሪካ አድርጋ እየኖረች ትገኛለች። በግል ስራ እየሰራች እንደሆነም ለማወቅ ችያለሁ። በድጋሚ ወደ ሀገሯ ተመልሳ በተስረቅራቂ ድምጿ እንድታስደስተን የብዙ ሰዎች ምኞት ነው። ጨረቃ፣ እወድሻለሁ በለኝ፣ ምን ቀረኝ፣ ጊዜ ያለው፣ በተስፋ መቁረጥ ውስጥ ከብዙ በጣም ጥቂቶቹ ስራዎቿ ናቸው። ውድ የዞር ዞር ቤተሰቦች፣ የጠፉት እንቁዎች የት ናቸው የሚለው ዝግጅት አብቅቷል። ከእናንተ የሚጠበቀው subscribe በማድረግ እንድታበረታቱኝ ደግሞ በአክብሮት ጠይቃለሁ። መልካም ጊዜ።